ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። የዛሬ እንግዳዬ ወጣት ዘማሪ ነው። ሁለት ያክል የመዝሙር አልበሞችን አሳትሞ ወደኛ አቅርቧል። በቅርቡ ከለቀቀው አዲሱ የመዝሙር ዲቪዲው ጋር ደግሞ ሁለት ያክል የመዝሙር ዲቪዲዮችን ሰርቶ እንደዚሁ አበርክቶልናል። በጣም የምንወደው ዘማሪ ቴዎድሮስ ታደሰ ቴዲ ዛሬ ከኔ ጋር ነው። አብራችሁ ቆዩ። ቴዲ እንኳን ደህና መጣህ።
እንኳን ደህና ቆየህ።
ያው ከአብሮ አደግ አትሰደድ ነው እንዴ የሚባል ተረት አለ መሰለኝ። ከና ከጓደኛ ጋር ማውራት ጥሩ ነው ብዬ ነው፣ ብዙ ነገር ማውራት ስለምንችል። የአዲሱ ልዩ ነው ሰላሜን በጣም አየ ነው፣ በጣም ወድጄዋለሁ እኔ በግሌ። I think ብዙዎች ደግሞ እንደወደዱልህ ተስፋ አደርጋለሁ።
ያው በጣም
ምን ያህል feedback እየሰማ ነው ከሰዎች የሚሰጥህ አስተያየት?
ያው በጣም እንደተወደደ የሚደውሉልኝ ሰዎች ያው ጌታ ይባርክ ይሉኛል። ከዛ ደግሞ ምላሹ ደስ ይላል በጣም። ከብዙ አቅጣጫ ነው የሚደወለው። ከክፍለ ሀገር የሚደወላል፣ ከውጭ ሀገር የሚደወላል።
ይደወላል የደረሰበት ያክል ድረስ ማለት ነው።
የደረሰበትን ያህል አድማስ የወሰደውን ያህል ይደወላል።
በጣም ደስ ደስ የሚሉ መዝሙሮችን ያየሁት። በተለይ ልዩ ነው ሰላሜ የራሱ የመዝሙሩ እንትን እንደ አዲስ ሲዲዎች ላይ የሌለ አዲስ መዝሙር ነውና ሲጀምር ራሱ ያለው ይሄ በላይ በለሃው ምናምን በጣም ደስ ይላልና ሀሳቡ ራሱ እንዴት መጣልህ በእንደዚህ አይነት መልኩ?
አዎ የለም አዲስ ነው። ያ በላል በላው normally የአማራ ክልል ከድሮ ጀምሮ በባህላቸው ያለ ሸንጎ ሲቀመጡ የሚደኛኙበት ዘይቤ ነውና በላል በላውን መዝሙሩን ስሰራ ሀሳቡ ወደ ውስጥ የመጣ ከዛ በኋላ አማከርኳቸው አብሮኝ ለሚሰሩ ሰዎች።
Okay.
በጣም በቃ እንደዛ መሆን ያለበት ተባለ። ግን በጣም ጊዜ ወስዶ ነው የሰራነው።
በጣም ያስታውቃል። ከመዝሙሩ ሀሳብ ባሻገር እኔ ምን አይቻለሁ፣ ለምሳሌ ልዩ ነው ሰላሜ ላይ ይሄ አንዳንድ ጊዜ እኛ ወንጌል የምንናገርበት መንገድ በራሱ ሰዎች ሊሰሙ በሚችሉበት መልኩ መሆኑ ትንሽ attract የሚያደርግ ይመስለኛል።
ያ
ለምሳሌ ያንን የሚመለከት ሰው የሆነ በዛ ክልል ላይ ያለ ያንን ባህላዊ ነገር የሚያውቅ ሰው ቶሎ የሚሰማው ይመስለኛል፣ የሚማርክበት ነገር ይመስለኛልና እንደዚህ አይነት ነገሮችን መጠቀማችን ምን ያህል እድል ይሰጠናል?
ያ
በተለይ ለወንጌል እንቅስቃሴ እንደዚህ ወርደን ገጠር like ማህበረሰቡ መካከል ያሉ እንደዚህ አይነት ልምዶች፣ እንደዚህ አይነት የባህል ነገሮችን መጠቀማችን ምን ያህል ለወንጌል ይጠቅመናል?
ለምሳሌ ኢየሱስ ክርስቶስን አይተው ከሆነ ሲያገለግል አሳ አጥማጆች ጋር ሲሄድ በአሳ አጥማጆች ቋንቋ ነው የሚያወራቸው። እረኞች ጋር ሲሄድ ስለ በጎች ምናምን ያወራል። በሄደበት ቦታ እንደ ሰዎቹ ነው የሚያወራው ለሚገባቸው ማለት ነው።
በእነሱ ቋንቋ
እና አሁን ይሄ ልዩ ነው ሰላሜ የዜማ ስልቱ የጎጃም አካባቢ ነው። እና ጎጃም አካባቢ ያሉ ሰዎች የሚጠቀሙትን የአማርኛ አባባል ነው የተጠቀምነው ማለት ነው። አይተው ከሆነ እና አንዳንዱ እንደውም አማርኛ የማይመስል ሁሉ ነገር አለ። ዋርድያ በቅሎ ምናምን
እንደዛ ይላል እና ልጽፈው ነበር ምን ማለት ነው ለማለት።
ምን አሁን ይሄንን ወደ ከተማ አካባቢ ስታገባ ምን ማለት ነው ይላል።
በደንብ ይሄ የከተማው ተናጋሪ ሊረዱት ይችላሉ።
በደንብ እዛ አካባቢ ያሉ ሰዎች ይገባቸዋል።
ያ በጣም
እና ወንጌል ደግሞ እዛ አካባቢ ብዙ አልደረሰም። እኔ ስለማቅ ነው ያው ክፍለ ሀገር አገልግሎት ምናምን ብዙ ጊዜ ስለምንወጣ more ወንጌል የተዳረሰው ወደ ደቡብ ክልል ነው። ምክንያቱም ከድሮ ጀምሮ ከቅድመ አያቶቻቸው ከአያቶቻቸው ጀምሮ የወረደ ስለሆነ ማለት ነው።
ብዙ ጊዜ የምንሄደው
አማራ ክልል አካባቢ ግን ስትሄድ ብዙ አልደረሰም እና መዝሙሮቹን ደግሞ ዜማ ወደዛ አካባቢ ሲሄድ ሰዎቹን በዜማቸው ገብተ በባህላቸው ገብተ ወንጌልን ትነግራቸዋል።
ያ እውነት ለመናገር ግን ለምሳሌ እኔ አሁን ስትናገር አንድ የመጣልኝ ሀሳብ አለ። የወንጌል እንቅስቃሴውን የምድራችንን ስትመለከተው ወደ ደቡብ አብዛኛው ያደላል እንጂ የዝማሬ እንቅስቃሴያችንን እና የዜማ አካሄዳችን የምንጠቀምበት ምት ስልቱን ብትመለከት ግን አብዛኛው የሰሜን ይመስለኛል።
ያ የሰሜን አዎ
የሰሜን ሪትሞች ናቸው ራሳቸው። ያው ለምሳሌ 6 በ8 የምንለው ወሎ እነሱ ስትመለከት ግን በብዛት የእነሱ እንጠቀማለን።
አዎ
ነገር ግን የወንጌል እንቅስቃሴው ላይ ደግሞ አብዛኛው ወደዚህ ያለ ይመስለኛል።
አዎ
ሁሉንም almost መዝሙሮችን ተመልክቻቸዋለሁ። እንግዲህ ልዩ ነው ሰላሜ ላይ ያሉትን የምስጋናዎቹን መልእክቶቹን በጣም የተለያዩ ነገሮችን ተመልክቻለሁ እና ምን ያህል ጊዜ ፈጀብህ ሙሉ ዲቪዲው ሲያልቅ ማለት ነው?
አዎ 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 ዲቪዲው ተጀምሮ እስከሚያልቅ 2 ዓመት ተኩል ፈጅቶብኛል። ልክ የካሳ ዘመን የሚለው አልበም ከወጣ በኋላ ከትንሽ ወራት በኋላ ነው የጀመርኩት። ያለቀው ደግሞ እንግዲህ እንዳየው አሁን የዚህ አዲሱ ዓመት መጀመሪያ ላይ ነው።
አዎ እንግዲህ 2 ዓመት።
2 ዓመት ተኩል ፈጅቷል።
አንዳንድ ጊዜ እኛ ስንመለከተው እንደዚህ የሚፈጅ አይመስለንም። ማለት ወይ ስለለመድ ነው ይሁን አላውቅም፣ ወይም ደግሞ ቤታችን በቀላሉ እንደዚች ታሽጋ ይችን በምታክል ነገር ስለሚመጣ ምን ያህል ጊዜ ምን ያህል ገንዘብ ራሱ እንደሚፈጅ አናውቅምና በገንዘብ ምን ያህል አውጥተህበታል ይባላል?
ያ በገንዘብ ወደ 350 ሺህ ብር ፈጅቷል። 350 ሺህ ብር የፈጀው ምንድነው? እያንዳንዱ መዝሙር ለቀረጻና ለ editing ብቻ ወደ 10 10 ሺህ ብር ነው እንግዲህ በ track የተከፈለው ማለት ነው።
በአንድ መዝሙር የሚከፈለው ማለት ነው።
አዎ። እና ወደ 8 መዝሙሮች አሉት። ከዛ ውጪ ደግሞ ክፍለ ሀገር እንደዚህ team ይዘህ ትወጣለህ።
ያ
ወጪዎች አሉ እና የሚከፈሉ ክፍያዎች ይኖራሉ። ለአንዳንድ ለሰሩ ሰዎች አዳራሽ ስትከራይ ትከፍላለህ። አንዳንድ ነገር ብቻ ተጨማሪ ወጪዎች ብለህ እንደዚህ እንደዚህ ብለህ ደማምረህ የማትጨርሳቸው በተለይ ጥቃቅን ወጪ መስለው ግን በጣም ኃይለኛ ወጪ ደግሞ የሆኑ አሉ።
ያ ስታየው ለነገሩ ያስታውቃል። ብቻ ግን የሆነ የማይታወቁ ዝም ብለህ ምሳ ስትበላ ሻይ እንጠጣ ስትል ራሱ የሚወጡት ቀላል አይመስሉኝም።
አዎ አዎ፣ በጣም ብዙ ናቸው። አዎ ብዙ ናቸው።
ያ ሳየው ማለት ብቻህን ብዙ አትታይም እና ሁሉም መዝሙሮች ላይ ብዙ ተሳትፎ አለበት።
አዎ ብዙ ሰው ተሳትፎበታል። አዎ አዎ
ስለዚህ ያንን ሁሉ ተሳትፎ ማሰብ ከቻልክ ምን ያህል ዋጋ እንደከፈልክበት ምን ያህል እንትን እንዳለ ታያለህና ወደ 3 ሲዲ ላይ የሌሉ መዝሙሮች አሉበት አይደል?
ካሰበ አዎ ያ
አዳዲስ ናቸው።
አዎ አሁን ካልኩ አሁን ካወጣነው cost አንዱ ሌላው ደግሞ ሶስቱ አዳዲሶቹ መዝሙሮች ሲሰሩ ሙዚቃቸው እንደ አዲስ ነው የተሰራው።
ልዩ ነው ሰላምን ጨምሮ።
ለስቱዲዮ ተከፍሏል፣ ለ mixing ተከፍሏል። እነሱም ወጪዎች ናቸው። አየህ እንደ አዲስ ነው ሙዚቃው ሲሰራ ለሙዚቀኛ ትከፍላለህ።
Yeah
Live ነገሮች ስትጠቀም ለምሳሌ ማሲንቆም ተጠቀምክ፣ bass ም ተጠቀምክ፣ ሳክስም ተጠቀምክ እንደገና ሌላ ወጪ ነው። የስቱዲዮ ኪራይ አለ፣ mix ለሚያደርግልህ ሰው ትከፍላለህ።
ወጪ ነው yeah
አይመስልም እንጂ በጣም ብዙ ወጪ ነው የምታወጣው።
አይመስልም እንጂ ብዙ አሉ። Yeah እውነት ለመናገር ምልህ ቀረብ ብሎ የሚያውቅህ ሰው እንደኔ ያለ ሰው ለምሳሌ ያንተን ድካም በደንብ ያውቃል እና እኛም አብረን ስላለን appreciate እኔ በግሌ appreciate ከማደርጋቸው ዘማሪዎች መካከል አንዱ አንተ ነህ።
አዎ አዎ
ማለት በጣም ዋጋ መክፈል ትወዳለህ ማለት ስራ የሆነ ጥሩ እንዲሆን ትዝ ይለኛል live ከካሳ ዘመን ላይ በጣም ብዙ instrument ኦችን live እንዲቀዱ ለማድረግ ትከፍል የነበረው ዋጋና እንደዚህ አይነት ነገሮችን ምልህ ከየት ነው የሚገኙት ብዬ ባውቅ ደስ ይለኛል።
አዎ አዎ ያ
ምልህ እንደዚህ ዋጋ ለመክፈል መጨከን
አይ አው የምልህ እኔ የሆነ ነገር በጣም ጥራቱን ሲጠብቅ ደስ ይለኛል። ተፈጥሮዬ ነው ለነገሩ። ዝም ብዬ ድረስ ድረስ ሰርቼ እኮ ማውጣት እችላለሁ። አሁን በአብዛኛው audience እኮ አያውቀውም ማለት አዎ ይሄ ሙዚቃ አካባቢ ያሉ ሰዎች እንደዚህ art ኡ አካባቢ ያሉ ሰዎች ሊያውቁት ይችላሉ።
ይሄንን እኛ የምንጫወተውን ድካም እውነት ነው። Yeah
ምናልባት ደግሞ ከዛ ውጪም ትንሽ እንደዚህ አይነት ነገር ዝንባሌ ያላቸው ሰዎች ይረዱሃል እንጂ majority ው አሁን live ይግባ አይግባ እንትን ይበል እኮ ላያውቀው ይችላል።
ያላቸው ሰዎች yeah ለምትሰማው ለራስህ ግን
ግን ለእኔ ደግሞ ለራሴ ለመንፈሴ እርካታ እንደዛ ሲሆን ደስ ይለኛል እና ልዩነቱንም ደግሞ እረዳዋለሁ። በደንብ ነው የምረዳው። በቃ
yeah እሱ በጣም ደስ ይላል።
አዎ
ምልህ አንድን ስራ ለራስህ ብለህ መስራት በጣም ትልቅ የአገልጋይ ትልቁ quality ው almost ያው ሲዲህን የመጀመሪያ audience ምልህ የመጀመሪያ ተቀባይና አድማጭ እግዚአብሔር ነው።
ለራሴ ብዬ ነው በጣም ያ አዎ
አንተ ሰርተህ ደስ ብሎ appreciate አድርገህ የምትሰጠው ምልህ ይሄው ብለህ የምትሰጠውና እሱን ካሰብክ መቼም ድካም ምናምን
አዎ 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 በጣም አሁን እኛ ጋር አካባቢ ነው እንጂ እኮ እንደውም ሌላ ቦታ ስትሄድ በጣም ነው እንደዚህ ለ art ዋጋ ሲከፍሉ ታያለህ ሰዎች። እኛ ደግሞ more እንደውም መክፈል አለብን። ምክንያቱም ለሰው ብቻ አይደለም የምናቀርበው ለእግዚአብሔርም ጭምር ነውና ለእግዚአብሔር ደግሞ የምናመጣውን መስዋዕት የበኩር የሆነውን ምርጥ የሆነውን ነው ማምጣት ያለብን።
yeah በጣም ግድ የሚለንም
እና በብሉይ ኪዳን አይተህ ከሆነ አንካሳ መስዋዕት አያቀርቡም። ለምሳሌ እንትን ጉድለት ያለበት በግ ለመስዋዕት አይቀርብም አይደለ?
yes
ሲያቀርብ ካህኑ ሲያቀርብ የተመረጠውን ነው የሚያቀርበው።
yeah ካህኑ ሲያቀርብ የተመረጠውን ነው የሚያመጣው።
እና ወደኛም ስትመጣ ደግሞ ምርጥ የሆነውን ነገር ይዘን ብንመጣ ለኛም ለእግዚአብሔር እስከሆነ ድረስ ማለት ነው።
የተመረጠ መሆን እውነት ነው። በጣም እንደው ወጣ ብለን እንደው ካነሳህልኝ ማንሳት ፈልጌ ነው።
ምርጥ ነገር ሲሆን ደስ ይላል በጣም።
ለምሳሌ ይሄ ዘፈን ብትመለከት በየቴሌቪዥኑ ላይ ቀላል ይመስለኛል ምስል አልብሶ ማምጣት ቀላል ነው።
Okay።
አንጻራዊነቱን ብናውቅ ማለት እንዲህ በቀላሉ ቶሎ ሰርቶ የሚመጡ ባይሆንም ነገር ግን ለምሳሌ የሆኑ ተወዛዋዦችን አልብሶ ለምሳሌ እሱ ብቻውን አንድ ቦታ ጎርደድም እያለም ድምፃዊውም ሊሆን ይችላል ወይም የተለያዩ ነገሮችን አድርጎ ቶሎ ለመስራት የሚቻል ይመስለኛል።
Yeah
ወደ መዝሙር ስትመጣ ግን የሚከብድ ይመስለኛል ምስል ማልበስ ዝማሬውንና ምን ያህል ነበር ቻሌንጁ?
አዎ አዎ አዎ
በእሱ አንጻር እንድታወራልኝ ነው።
ቻሌንጁ ከባድ ነው። ምንድነው የሚያከብደው መሰለህ? ለምሳሌ አሁን እንዳልከው ዝም ብለህ ውዝዋዜ or ደግሞ የሆነ ነገር ብቻ ፈጥረህ ማምጣት አትችልም። የመዝሙሩን ሀሳብ ወደ ሰዎች ለማምጣት ስዕሉን ለመፍጠር መዝሙር ይከብዳል።
Yeah.
መዝሙር ይከብዳል።
Yeah.
ምክንያቱም ምን አይነት image ነው ለዛ መዝሙር የሚያስፈልገው ብለህ ስታስብ የግድ አንደኛ ሰዎች የማይሰናከሉበት መሆን አለበት፣ አይተውት እንዳይሰናከሉ ለነሱ ታስባለህ። ሁለተኛ ደግሞ አንተ ራስህ መዝሙሩን ይገልጥልኛል ወይ፣ ይሄ አሁን የሚደረገው እንቅስቃሴው እንትኑ ይሄንን message ኡን ከበድ ያለውን message ያወጣዋል ወይ ብለህ ስታስብ ላያወጣው ይችላልና ብዙ ትጨነቃለህ፣ ብዙ ትጨነቃለህ።
በደንብ ያወጣዋል፣ ያሳየዋል። Yeah.
ከብዙ አንጻር ተጠንቅቀህ ነው የምትሰራውና በጣም ብዙ አሁን እኔ ቆራርጬ ያወጣኋቸው መአት picture ኦች አሉ፣ አይሆንም እያልኩ ማለት አዎ።
ከዚህ ጋር ነው።
ምክንያቱም የመዝሙሩን value ያወርድብሃል። አንዳንድ ጊዜ መዝሙሩን ወደኸው የሚመጣው ስዕል መዝሙሩን እንዳትወደው ሊያደርግ ይችላል እና ከዛ አንጻር በጣም ተጠንቅቄ ያለሁ።
Yeah. Yeah, እውነት ነው። እኔ እንደው መቼም መዝሙርና እንትኖቹን መናገር አስቸጋሪ ቢሆንም ለምሳሌ ወደ ምስል ሲቀየሩ የተለየ ትርጉም የተሰጣቸው መዝሙሮች አውቃለሁ።
አዎ አዎ በጣም
ለምሳሌ ስለ ጠላት ተዘምሮ ዘማሪው ጠላቶቹን እንዲህ በአካባቢው ሲፈልጋቸው የምትመለከትበት አይነት ስዕል ታያለህ እና ቀጥታ ከመጽሐፍ ቅዱሳዊው ሀሳብ ጋር የሚጣላ እኛ
አዎ ፍጹም አንዳንድ ጊዜ ይጋጫል። መዝሙር በጣም ከባድ ነው። የመዝሙር ቪዲዮ መስራት ከባድ ነው።
እና ምልህ አሁን እኔ የሰው ጠላት የለንም፣ እኛ መጽሐፍ በግልጽ ነግሮናል።
የለም
ውጊያችን ከደምና ከስጋ ጋር አይደለም።
እውነት
ነገር ግን አየህ ያንን ለመግለጽ ስዕሉን ሲጠቀም ያ ሰው ግን በአቅራቢያው ከፈለገው የመዝሙሩን ሀሳብ completely ይስተዋል እና ከዚህ አንጻር ነው ይህንን ሀሳብ ያነሳሁልህ።
ሲባል በጣም
እስቲ ምናልባት ከልዩ ነው ሰላም መካከል ላይ በላይ ልበልህንና መዝሙሩንም ስለወደድኩት ትንሽ ጋብዤ ብመለስ ደስ ይለኛል።
በሉ እንስማችሁ፣ ተናገሩ። ምን ጉዳይ ይዛችሁ መጥታችኋል? ከመካከላችሁ ሰላም ጠፍቶ ፊታችሁ ቂም በቀል አርግዟል። በሉ አምጡት ጉዳያችሁን ከአደባባይ እንሰማለን። በዳዩን ከተበዳዩ እንድንለይ በሉ አምጡ። ይኸው
እንግዲህ የሙግቴ ውል ጥብቅ ነውና ሙግቴን ብረታ አፈባና እግረ ደቋና ዋርድያ በቅሎ እሰጥ
ለበቅሎ አገባ
በዘር የሌለብንን ጥቃት ለትውልዴ ሊያወርስ ሲዋትት ቀን ተሌት እንደ ስራው በምኞቱ ቀየ መንደሩን ሊያጨማልቅ በትምህርቱ በክፉ መሻቱ ታዝቤ ትከታተለው አድራጎቱን ትለካ ግራውን ሲመታ ቀኝ ሰጪ ወንድነትን አቀጫጭ ጥቃት ተቀባይ ትውልድ የሚያፈራ ሆኖ ተገኝቷል ትምህርቱ። ክቡር ዳኛ ዛሬ ነገ ሳይሉ ችግራችንን አሁን ይፍቱ። አይደለም እንዴ?
እንዲያ እንዲያሳ ልክ ነው።
አይደለም እንዴ? እኮ ክቡር ዳኛ ጀማውን በፍርዶ ተደስቶ ይመለስ ወደየቤቱ።
ወዳጅ መልስ አለ።
ቢማርከኝ ውበት ግርማው ራሴን ሰጠው ልከተለው አመፃዬን ትቼ ለሱ ክብር ፍቃዱን ልፈጽም ሰው ተረተር ጀማው ተክ ብሎ ምግባሬን ቤ ኑሮ የሆነባቸው ከቃል በላይ እንዲህ ያረገ ስውሩ ሚስጥር እንዲያው ምንድነው እስቲ ተናገር ቢሉኝ ዘንዳ እንኳንስ ተጠይቄ ድሮም በልበል ይለኛል። የነካኝ ፍቅር መች ዝም ያሰኛል። ታመድ ተትቢያ ተሙታን ሰፈር ከሰጠምኩበት ከኃጢአት ባህር እኔን ለማዳን ተሰማይ ወርዶ ሕይወትን ሰጠኝ በመስቀል ሞቶ በየበላቸው ችሮታው ፍቅሩ ክብሩ ታያቸው። ኋላ ዋላ ደራለና ልባቸው ተነካ በዚህ ፍቅር ፋና ዘሬ ማዕረጌ ክብሬ ሳይሉ ለነካቸው ፍቅር ምላሽ ሰጡ። ዝንክሳር በዛብኝ ሕይወቴ መረረ ሐዘን መከራዬ በእጥፍ ጨመረ እያለ የሚቆዝም ትውልድን ለማዳን ወጣን ከኔ ጋር ይዘን አዲስ ኪዳን።
ይበቃል፣ ይበቃል። እኛንም እኮ ጎተተ።
እሺ ቀጥል።
ዋጋ አለው ድካማችን፣ በሰማይ ነው ክፍያችን። እዚህ ሸንጎ ፊት ቀርበናል፣ ለድል ክብሩ ያበቃናል ባይ ነኝ።
ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱሴን አግኝቼ ውስጤ እፎይ ብሏል፣ ልቤ እርፍ ብሏል። አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም። ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን፣ ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። ልዩ ነው ሰላሜ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ። ልዩ ነው ሰላሜ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ።
ለምሳሌ አንተ መዝሙሩም ላይ አይቻለሁ choreography የምንለው በእንቅስቃሴ ከአንተ ጋር መልእክቱን ለመግለጽ የሚሞከር ነገር፣ እንደዚህ አይነት ነገር አሁን አሁን ትንሽ እየለመድን ይመስለኛል።
አዎ ያ አዎ
ወደ ቤተክርስቲያን መድረክ ላይም ወጣት ልጆች ምናምን በእንቅስቃሴ እንትን የሚያሳዩት ነገር አለ እና አንዳንዴ ብዙ የለመድነው አልመሰለኝም።
አዎ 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 ያ
አንዳንዶች ችግር የለውም ብሎ ደስ ብሏቸው ይቀበሉታል።
አዎ
አንዳንዶች ግን ትንሽ ከዛኛው ዓለም ጋር ያጠጋገናል ብለው ይፈራሉና አንተ ደግሞ በምስልህ ውስጥም አካተሃልና በዚህ ላይ ያለህን ሀሳብ ባውቅ ብዬ ነው።
አዎ አዎ እኔ ምን አስባለሁ መሰለህ፣ ነገሮችን balance በማድረግ አምናለሁ። ነገሮችን balance የማደርገው ከምን አንጻር ነው? አሁን ለምሳሌ choreography ሆኖ የሰዎችን ሀሳብ ወደ ሌላ ነገር የሚወስድ ማለት የሚባርክ አለ። አሁን ለምሳሌ አይተኸው በትክክል የመዝሙሩን ገልጠውታል ወይም ደግሞ እንቅስቃሴያቸው መዝሙሩ ሊል የፈለገውን ነገር ነው ያሉት የምትልበት አለ። እንደገና ደግሞ show up የሚሆንብሃል።
ያ
አንዳንድ ጊዜ ከመዝሙሩ ሀሳብ ውጭ ይሆንና ሰዎችን የሚያናድድ እንደውም ይሆናል ጭራሽ ማለት ነው።
የማይገናኝ
እና balance አረጋለሁ። ትንሽ ወጣ ካለ ከእንትኑ ወጣ ካለ ለምሳሌ emotional ሆነው የሚያደርጉት እንቅስቃሴ ካለ እሱን አልጠቀምም።
ከዛ ሀሳብ ውጪ
ከዛ ውጪ ግን balance አድርገው ወጣቶች ናቸው፣ ያምርባቸዋል፣ ደስ ይላሉ። በጣም በቃ እስክስታም ሳይሆን እንትንም ሳይሆን በቃ መዝሙሩ ላይ focus ያደረገ ነገር ከሰሩ ደስ ይላል።
ሳይሆን እንደው ያደረገ ነገር እውነት ለመናገር እኮ ያው choreography ው አሁን በተለያየ ሁኔታ መጣ እንጂ እኮ ሽብሸባ አንዱ የ choreography እኮ አንዱ እንትን ነው አይደል?
አዎ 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 ሽብሸባ እኮ ነው። አዎ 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 ከድሮ ከልጅነታችን ሽብሸባ የሚለውን ነገር አምኖ ስላደገ mind ኣችን አንሰናክልም በሱ።
ለምሳሌ ስላደግንበት
ትንሽ ግን ትከሻቸው ከተነቃነቀ እስክሳሉ ይባላል።
ያኛውን ግን እስቲ አሁን እውነት ለመናገር አብረን መቼም ብዙ ገጠርም ከተማም ዞረናልና ላስታውስ ፈልጌ ነው።
አዎ
ለምሳሌ የደቡብ እንቅስቃሴዎችን እንዴት ነበር የምናያቸው?
ያ ያ
ሽብሸባዎች ብዙ አትመለከትም ወደዛኛው ከወረድክ።
የለም እንደውም የለም ጭራሽ አላቸው።
ለምን የራሳቸው አይነት ነገር አለ። ወደዚህ ያመዝናል፣ ወደ ሰሜኑ ይመስለኛል ሽብሸባውና መጋቢ በቀለ ወልደ ኪዳን ይመስሉኛል አንድ አውደ ጥናት ላይ ሲናገሩ የተሸነፈ ጦርነት በሚል ሀሳብ ነበርና እንዲህ አይነት ነገሮችን ካሁኑ ቀደም ብለን መሪዎች አሁን በህይወት እያለን ለወጣቶቹ እኛው ራሳችን እያሰላሰልን በአግባቡ የሚያከናውኑበት ነገሩን በአግባቡ የሚይዙበትን ነገር ብናሳያቸው ጥሩ ነው።
አዎ አዎ እም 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 እም
አለበለዛ ነገሩ ያለ አግባብ ይሆንና በኋላ ሌላኛው መልክ dominate እንዳያደርግ ብለው የተናገሩት ሀሳብ ነበርና ከዛ አንጻር ነው ይህንን ነገር በአግባቡ ብንጠቀመው ይመስለኛል ሀሳቡ።
እም ያ በጣም
ስለ ኮፒ እስቲ ትንሽ እናንሳ። ማለት አሁን copyright በጣም የቅጂ ነገር ብዙ የሚነሳ ነው። ስለ ዲቪዲ አንስተ እሱን አለማንሳት የሚቻል አይመስለኝም።
ያ አዎ
እና እንደው ያንተን ሀሳብ ለማወቅ ፈልጌ ነው። አንድ ገጠመኝ ላንሳልህና ማለት ነው።
okay
አንድ ልጅ ገጠር ወደ ገጠር ወርዶ ሲዲ ሲሸጥ የገጠመውን ነው። እና ሲያይ በቅጂ ነው የሚሸጠው እና ሲያይ የኬፋ መዝሙር ነው የሚሸጠው።
Okay okay።
እና እንዴ ምን ሆናችሁ ነው ዘምረው በቅጂ የምትሸጡት? Original ለምን አትሸጡም ሲል እንዴ ሁሉም ይስማ ብሎ የለ እንዴ አሉት። እና ሁሉም ይስማ እሱ እንግዲህ እግዚአብሔር ያደረገልኝ ነው፣ ሁሉም ይስማልኝ አለው። እና ሁሉም ይስማ ብሎ የለም ወይና ሁሉንም ለማሰማት ነው ብሎ በቅጂ እንደዚያ ነገር አለና ምን ያህል challenge የሆነብን ይመስላል?
አዎ፣ copyright በጣም በቃ አሁን these days ትልቁ challenge እሱ ነው።
Yeah
ምክንያቱም እንዴት እንግዲህ ነግሬሃለሁ፣ የተለፋውን ልፋት ታውቃለህ፣ የሚወጣው ወጪ አለ እና ሰው ለማየት ካለው ጉጉት አንጻር ይሆናል።
yeah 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 ያ የሚሄደው ያን ያህል yeah
ምናልባት ደግሞ ያው አንዳንዱ ደግሞ እንግዲህ ጓጉቶ ግን ለማየት ደግሞ አቅም ስለሌለው ባገኘው በ copyright በዛ መልክ ለማየት ነው።
መልክ ቢያገኝ yeah
ግን በጣም እንትን ይላል። Especially መዝሙር ቤቶቹን ይህንን ሲዲ አሁን የገዙኝ ኬብሮን መዝሙር ቤቶች ናቸው፣ የዚህ የኢትዮጵያውን ማለት ነው።
እውነት ነው፣ እውነት ነው።
እና እነሱ at least ያወጡትን ወጪ መመለስ አለባቸው እና በኮፒ ሰው ካየው ትንሽ እንትን አይደለም።
የኢትዮጵያ yes መመለስ ካልቻሉ እነሱን ይከብዳል። Yes
አዎ፣ at least ያወጡትን የገዙበትን ወጪ ሱቅ ከፍተው እስከሰሩ ድረስ፣ አዎ፣ አትርፈው፣ አዎ፣ ቤት ኪራይ እየከፈሉ ነው የሚሰሩት።
መመለስ መቻል yeah አትርፈው ደግሞ ለሌላ መግዛት እስካልቻሉ yes እውነት ነው።
የገዙበት የ master ዋጋ አለ። እንደገና ለመንግስት ግብር ይከፍላሉ።
Yeah
ያንን ካልሰሩ ነገ መዝሙር ቤቱ ይዘጋል።
አይኖርም።
ገብተዋል።
እውነት ለመናገር እኮ አሁን ሁለት ሶስት ነው የቀሩት አይደል መዝሙር ቤቶች?
ግን ጥቂት መዝሙር ቤቶች ናቸው ከተለያየ ስራ ስለሚያገኙት ነው እንጂ ከባድ ነው። አይ ነው ምናልባት ልዩ ነው ሰላሜ ቆንጆ ቆንጆ እንቅስቃሴ አለው። እኔ ሳይ ጥሩ ነው።
Yes
ምክንያቱም ከምሰማው feedback የተነሳ፣ ከመዝሙር ቤቶቹም ጋር ካለኝ ቅርበት የተነሳ ጥሩ እንቅስቃሴ ነው ያለው።
yeah
ግን የኔም ብቻ ለማለት ሳይሆን አጠቃላይ የመዝሙር አዎ በ original ቢታይ ከ quality ም አንጻር ከሆነ እኔ አሁን South Africa ይሄን ሲዲ እንደወጣ ወር ሳይሞላው ነው የሄድኩትኝ እና original ሲዲዎችን ይዤ እኔ ያገለገልኩባቸው ጉባኤዎች ላይ original ሲዲው እንዲደርስ አድርጌያለሁ።
መዝሙር እንቅስቃሴ ግን እውነት ነው።
የሚገርምህ ግን እኔ እንደገባው ጆሃንስበርግ የኔ ሲዲ በኮፒ አድርገው አመጡልኝ።
ሌላ ማለት ነው።
አዎ፣ እና ሳየው ኮፒውን ለማየት ፈለግኩኝ። እንዴት ነው እስቲ at least ጥራቱ እንዴት ነው ብዬ ማለት ነው። እና ለማየት ስሞክር አንደኛ order ኡን አዘበራርቀውታል። አንደኛ ያረኩትን መዝሙር መጨረሻ ላይ አድርገውታል።
ሌላ ነው
ከስምንቱ ስድስቱን ያረጉት። ሁለቱ መዝሙር ራሱ ልዩ ነው ሰላም የሚለው መዝሙር የለም። ልዩ ነው ሰላሜ ነው ርዕሱ የለም።
የሚያሳዝን እንግዲህ ርዕሱ ሆኖ ርዕሱም የለም፣
አዎ። ሁለተኛ ስታየው በቃ በጣም አንዳንዱ መሀል ላይ ይቋረጥና ወደ ሌላ ይሄዳል። ኮፒ አደራረጉ ራሱ ስነ ስርዓት የሌለው እና በጣም የወረደ quality፣ በጣም በቃ ታፍራለህ።
ስነ ስርዓት የሌለው yeah በጣም ያሳዝናል።
እንዲህ አይነት ነገር ስታይ ሰው እንደዛ የሰራን ይመስለዋል አንዳንዴ original ኡን እስካላገኘ ድረስ ማለት ነው።
Yeah
እና በሁሉም ነገር ነው የ copyright side effect ማለት ነው።
በጣም original ላይ ቢያተኩር yeah እኔ እውነት ለመናገር ምልህ እንደዚህ አንተ መሆንህን የጻፍካቸውን ሀሳቦች መልእክቶችን ሰው አንብቦ በደንብ original ኡን መከታተል ቢችል ጥሩ ይመስለኛል።
አዎ። አዎ አዎ አዎ
ደቡብ አፍሪካ ላይ እንደውም የሰማሁት አንድ ነገር አለ። የአንዲት ዘማሪ እንደው ስም ሳልጠራ ልንገርህና እዛ ሀገር በኩኩ ነው የሚታወቀው ስሟ እና የኩኩ ሲዲ የኩኩ ሲዲ እየተባለ በስዕሏ የለም መልኳ እንትኑ የለም በቅጂ ነው የሚሄደው።
አዎ yeah አዎ
እና በኋላ አገልጋዩ ራሷ ዋናዋ ዘማሪ ይዛ ስትደርስ ስሟ ሌላ ነው እዛ።
አዎ አይ ነው እንደዚህ አይነት ነገር አለ።
እና ይሄን ያህል ነው ሰው ገብቷል።
አዎ፣ ኮፒ ከመሆኑ የተነሳ ማን ዘማሪ እንደሆነ especially ቁጥር አንድ ከሆነች ስሟ ማን እንደሆነ ራሱ አይታወቅም።
የራሳቸውን ስም እየሰጡ
መዝሙሩ ከተወደደ ስም ይሰጧትና ስያሜ ሰጥተዋት ሊሸጥ ይችላል።
በቃ ዝም ብሎ ይሄዳል። Yeah እንግዲህ ተመልከት እንግዲህ አሁን አንተ አሁን እዛ ሀገር ቴዲ መሆን ሳይታወቅ ወይ አብርሃም ተብለህ ወይ ወዶ ሰምቶ አንተ ስትደርስ ከባድ ይመስለኛል።
አዎ
ልዩ ነው ሰላሜ ላይ ማንሳት የፈለኩት ነገር አለ። ለምሳሌ አንደኛው መዝሙርህ ላይ ክብርህን ሳይ የውጪ ቀረጻ ነገር አይቻለሁ እና እንዲህ አንዳንድ እንቅስቃሴዎችን አድርገሃል ማለት ነው ከኢትዮጵያ ውጪ ለቀረጻው እንቅስቃሴ
አዎ። እውነት ለመናገር ከኢትዮጵያ ውጭ ቀረጻ አላረኩም።
ምንም።
አዎ፣ ምንም አላረኩም።
እዛ ላይ ግን አንዳንድ ስዕሎች አይቻለሁ የሚመስሉ ናቸው ማለት ነው።
አዎ፣ ምንድነው መሰለ፣ ቦታ ስትመርጥ አሁን ይህንን ያልከኝ ቦታ ገባኝ። የመቃብር ምናምን ያለበት ቦታ ውጭ ሀገር ነው የሚመስለው።
የመቃብር ስፍራ ምናምን ያለበት አካባቢ አዎ፣ እኛ ሀገር እንደዛ እንዳለ ብዙ
ማንም ሰው ኢትዮጵያ ውስጥ ነው ብሎ አይገምትም። አዎ፣ ግን እሱም ቦታ ብዙ ቦታ ላይ አታየውም፣ ብዙ ቪዲዮዎች ላይ አታየውም ምናምን።
Yeah yeah yeah
በጣም ፈልገን በቃ ሀሳባችን ራሱ መጀመሪያ ይሄ መቃብሩ ጋር የሚሰራውን ስራ ስናስብ ገና እንደዛ አይነት ቦታ ፈለግንና በጣም ብዙ ከፈለግን በኋላ አገኘን። እና የጣሊያኖች በፋሽስት ጊዜ ማለት ነው፣ የዛን ጊዜ የሞቱት የጣሊያኖች መቃብር ነው
Wow፣ የነበረ ያ ጋር የሚገርም ነው።
እና የኢትዮጵያኖች አይደለም።
Wow፣ እንደዛ የሆነው ትንሽ ያንም ራሱ ፍለጋ ሮጥ ሮጥ።
ለዛ ነው ውጭ ሀገር የሚመስለው። ግን ውጭ ሀገር ቀረጻ ለማድረግ ሞክሬያለሁ። ካሜራማን አላገኘውም።
Okay፣ resolution ምናምን።
በምፈልገው resolution በምፈልገው quality ለማምጣት አታገኝም፣ ምቹ አይደለም።
Yeah፣ እንደው ካነሳን አይቀር ባነሳቸው ብዬ ደስ የሚሉ ነገሮች ለምሳሌ ከአንተም VCD ያየኋቸው የመጀመሪያው መዝሙር ላይ ያሉትን ታሪኮችም ላይ የመንቀሳቀስ ነገር አለና አንዳንዶቹን ዝም ብለህ ስትመለከት ለምሳሌ ትንንሽ የ5 ደቂቃ ፊልሞች የማለት ያህል ይመስለኛል ለኔ። ለምን ከመድረክ ውጭ የሰራቸውን ነገሮች ሳይ ታሪክ አላቸው። ለምሳሌ አሁን ክብረን ሳይ የሚለው ላይ ራሱ ስትመለከት ስለ አንዲት እህት በደንብ ያሳያል፣ ታሪክ ይሰራልና በ5 ደቂቃ ውስጥ እንዲህ short film የምንላቸው ያህል ይመስለኛል ለመስራት።
አዎ ልክ ነህ። ክብረን ሳይ 8 ቀን ነው የተቀረጸው። ያቺ የ5 ደቂቃ መዝሙር 8 ቀን ነው ለቀረጻ የወጣ ነው።
5 ደቂቃዋን ማለት ነው።
አይመስልም። አሁን ተቀነባብሮ አንድ ላይ ስታየው አይመስልም እንጂ 8 ቀን ለቀረጻ ወጥተናል ክብረን ሳይን ስንሰራ።
አይመስልም። እውነት ነው።
በዚህ አጋጣሚ ናዲስ ፒክቸር እና ወድን ማመስገን እፈልጋለሁ። ደከመኝ ሰለቸኝ ሳይል ነው ከኔ ጋር እየተንከባለለ ምናምን የሚሰራውና በጣም thank you ማለት እፈልጋለሁ። እሱ ነው።
Wow፣ በጣም ደስ ይላል። ያው እሱ እንግዲህ ከእህታችን መስከረም ባለቤት ነውና ከዝማሬ ጋር ጠጋ ስላለ ይመስለኛል ለዘማሪዎች በጣም ያደላል አይደል?
አዎ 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 ያደላል ለኛ። አዎ
እውነት ነው። በጣም ደስ ይላል። ካገኘው አይቀር መቼም ወዳጅ ተገኝቶ እንዲህ ቶሎ መልቀቁ መልካም አልመሰለኝም እና ሌሎች ጥያቄዎችም አሉኝ በአንተ ዙሪያ ላይ አንዳንድ ብናወራቸው ለሌሎች ይጠቅማሉ ብዬ አሰብኳቸው እና ሳምንት እንመለስና ጨዋታችንን ብንቀጥል ደስ ይለኛል።
እሺ ደስ ይለኛል።
እሺ፣ ስትከታተሉ የቆያችሁት ኪያ ሾው ነው። ከዘማሪ ቴዲ ጋር ያደረኩት ቆይታ በዚህ አላበቃም። ሳምንት ተመልሰን ደግሞ በህይወቱ ዙሪያ በአገልግሎቱ ዙሪያ አንዳንድ ሀሳቦችን እንጫወታለን። ያለፉ ፕሮግራሞቻችንን ለመከታተል screen ኑ ላይ ያለውን የዩቲዩብ አድራሻ ልትጠቀሙ ትችላላችሁ። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለየን። አዘጋጅቼ የማቀርብላችሁ አቤት አደሬ ነኝ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።